ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት በ2009 በጀት ዓመት የተሰሩ ስራዎችን ይፋ አድርጓል። ምክር ቤቱ የህዳሴ ግድቡ የመሰረት ድንጋይ የተጣለበትን ስድስተኛ ዓመት አከባበርን ጨምሮ የተለያዩ ሁነቶችን በማዘጋጀት ሰፊ የህዝብ ንቅናቄ ማጎልበቻዎችንና የገቢ ማሰባሰቢያ መርሃ ግብሮችን መስራት መቻሉን ገልጿል። ይህም የግንባታውን ሂደት በስኬት እንዲጓዝ እያደረገው ነው።
ለዚች ሀገር እንዲህ አይነት ውስብስብና ትልቅ ፕሮጀክት ከዚህ አኳያ አንድም ጊዜ ፈተና እንዳይሆን አርጎ መምራትና እዚህ መድረስ ትልቅ ስኬት ነው። ይህንኑ ጠብቆ እስከ መጨረሻው ለመዝለቅ መንግስት በጣም ግልጽ የሆነ ፍኖተ ካርታ ይዞ ተገቢውን የሀብት አመዳደብና ስምሪት እና ቁጥጥር እያደረገ እየመራ ነው። የህዝቡ ተሳትፎ ከዚህ አኳያ እጅግ በጣም በሚገርም ሁኔታ ቃሉን ጠብቆ ቀጥሏል።
በምክር ቤቱ ዘጠነኛ ጉባኤ ላይ የተገኙ አካላትም የቦንድ ግዢ ይበልጥ ለማጠናከር ስለሚሰሩ ስራዎችና ከአባይ ተፋሰስ ሀገራት ጋር ስላለው ግንኙነት እንዲሁም ስለ ግድቡ አጠቃላይ ሁኔታ ጥያቄና አስተያየት አንስተው ማብራሪያ ተሰጥቷል።
ቦንድ ግዢ አድርገው በወቅቱ የተሟላ መረጃ ያላገኙትን እንዴት እንፍታ፣ ተቋም በተቋም ሁሉ እየለየን በንዑስ ኮሚቴ ክትትል እያደረግን ካለፉት ከፍተኛ መሻሻል ያለበት ስራ እየተሰራ ነው። ለወደፊቱም ትኩረት የሚፈልግ ነው ይህ ጉዳይ። ለሚቀጥለው ዓመት ሰፋ አድርገን public ዲፕሎማሲው በታችኞቹ ተፋሰስ ሀገሮች ብቻ ሳይሆን በአንዳንድ በላይኞቹ ተፋሰስ ሀገሮች ያለው እይታና ያለው ተሳትፎ ተስፋ የሚሰጥና በጣም የሚያበረታታ ነው።
ህዝባዊ ምክር ቤቱ የ2009 በጀት ዓመት እቅድ አፈጻጸሙን ገምግሞ ያጸደቀ ሲሆን በ2010 የበጀት ዓመት እቅድ ላይም ተወያይቷል። ተሳታፊዎችም በእቅዱ ሊካተቱ ይገባል ያሉትን ሀሳብ ሰጥተዋል። በህዝቡ ውስጥ ያለውን ተነሳሽነት ማስቀጠል እንደሚገባም ተሳታፊዎቹ ተናግረዋል።
Public ዲፕሎማሲው መንግስት በመደበኛ ደረጃ ከሚያደርገው ዲፕሎማሲ በአይነቱም በአካሄዱም የተለየ ስለሆነ የተለያዩ ድርጅቶች፣ ግለሰቦች፣ ሃይማኖታዊ ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ ሁሉም ተመራማሪዎች በየሚሄዱበት ቦታ ሁሉ public ዲፕሎማሲውን በግልም በቡድን ማካሄድ አለባቸው።
ከዚህ በላይ ሌላ የምናንቀሳቅስበት፣ ከዚህ በላይ ሌላ የምናስብበት የጋራ ሀብት ስለሌለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በከፍተኛ ደረጃ በጋለ ስሜት ተሳትፎ ያደርጋል።
ከቦንድ ግዢ ጀምሮ ሙስሊሙ ህብረተሰብ ከወለድ ነፃ የሆነ የቦንድ ግዢ በጠቅላይ ምክር ቤታችን ከጠቅላይ ምክር ቤቱ ጀምሮ በክልልም በዞንም በወረዳም ያለው እንቅስቃሴ እጅግ ከፍተኛ እንቅስቃሴ የታየበትና የህዝብ ተሳትፎ የታየበት ነው።
በዓመቱ በሁሉም ዘርፍ ስኬታማ ስራ መሰራቱንም ነው አቶ ደመቀ የተናገሩት።
ብሔራዊ መግባባትን ከመገንባት አኳያ፣ የ public ዲፕሎማሲን ከማጠናከር አኳያ፣ ህብረተሰቡ በፋይናንስ በቦንድ ግዥና በልዩ ልዩ መልክ ተሳትፎውን አጠንክሮ እንዲቀጥል ከመስራት አኳያና በክልሎችና ፌዴራል ተቀናጅተው እነዚህን ተልእኮች ለማሳካት የሚያስችል የተሳለጠ ስርዓት እንዲኖርና ስራውን የሚመጥን አቅም መገንባት ነው የትኩረት መስኮቹ የነበሩት። 2009 አፈጻጸም በዚህ ደረጃ ስናየው በሁሉም መስክ በወሳኝነት በጣም ስኬታማ ስራ የተሰራበት አመት ነው።
የታላቁ ህዳሴ ግድብ ግንባታ ህዝባዊ አስተባባሪ ብሔራዊ ምክር ቤትም የነጋዴ ሴቶች ማህበርንና የዲያስፖራ ማህበርን ለአባልነት ያቀረቡትን ጥያቄ ተቀብሎ ጉባኤውን አጠናቋል።